እጅግ አሳዛኝና ልብ ሰባሪ መረጃ። አንጋፋውና ተወዳጁ ጋዜጠኛ ጌጡ ተመስገን ምን ገጠመው? ያልተጠበቀና አስደንጋጭ ዜና ተሰምቷል። ጋዜጠኛ ጌጡ ተመስገን ላለፉት ረጅም ዓመታት በኢትዮጵያ ቴሌቪዥን ከሰሩና በኢትዮጵያ ሬዲዮና ቴሌቪዥን ከሰሩና እጅግ ከሚወደዱ ጋዜጠኞች አንዱ ነው። ጋዜጠኛ ጌጡ ተመስገን ከኢትዮጵያ ሬዲዮና ቴሌቪዥን ጣቢያ ከወጣ በኋላ በማህበራዊ ሚዲያ በርካታ ተከታዮችን በማፍራት የተለያዩ መረጃዎችን እያጋራ ያለ ተወዳጅ ጋዜጠኛ ነው። ሆኖም ግን በዛሬው ዕለት ስለ ጋዜጠኛ ጌጡ ተመስገን የተሰማው ዜና እጅግ አስደንጋጭ ሆኗል። ጋዜጠኛ ጌጡ ተመስገን ምን ገጠመው? ዝርዝር ዜናውን በስፋት እናስደምጣችኋለን። በሌላኛው መረጃችን እብደት በህብረት በተሰኘው የመድረክ ቲያትር ታዋቂ የሆነውና እንዲሁም ከዚህ ቀደም በኢትዮጵያ በተለያዩ ፊልሞች ላይ ባሳያቸው ድንቅ ብቃቶች ተወዳጅነትን ያተረፈው ተወዳጁ ተዋናይ አርቲስት አማኑኤል ሀብታሙን አስመልክቶ እጅግ አስደንጋጭ ዜና ተሰምቷል። አርቲስት አማኑኤል ሀብታሙ ከወራት በፊት እድገት በህብረት የተሰኘውን አዲሱን ቲያትር እስራኤል ሀገር ለማቅረብ ቦሌ አየር ማረፊያ የበረራ ሰዓት እየጠበቀ ባለበት ወቅት በመንግስት የጸጥታ ኃይሎች ተይዞ እስር ቤት መግባቱም ይታወቃል። የአርቲስቱ መታሰር ለቤተሰቡ ከባድ ፈተና የሆነባቸው ሲሆን በርካታ የሆኑ የአርቲስቱ ወዳጆችም የአርቲስቱን መታሰር አስመልክቶ በመንግስት ላይ ከባድ ተቃውሞ እየሰነዘሩም ይገኛሉ። ታዲያ በዛሬው ዕለት ስለ አርቲስት አማኑኤል ሀብታሙ የተሰማው አስደንጋጭ ዜና ምን ይሆን? ጉዳዩን በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን በትላንትናው ዕለት በትግራይ ክልል ታግታ ስለተገደለችው ልጅ ፖሊስ አዲስና አስደንጋጭ የሆነ መረጃም አድርሶናል። መረጃው ምን ይሆን? ጉዳዩን በዝርዝር የምናቀርብላችሁ ይሆናል። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ ስለ ጋዜጠኛ ጌጡ ተመስገን የተሰማው እጅግ አሳዛኝ መረጃ። የጋዜጠኛ ጌጡ ተመስገን ወንድም ሁለቱም ኩላሊቶቹ fail አድርጓል ተብሏል። በሀገራችን የሚገኝ ስመጥርና ልበቀና ጋዜጠኛ የተባለው ጌጡ ተመስገን ለሀገሩና ለወገኑ ቀድሞ ደራሽ ሲሆን በዙሪያው ያሉ ወዳጆቹ ስለ መልካምነቱ አውርተው አይጠግቡም። ከ1 ሚሊዮን በላይ ተከታይ ባለው ማህበራዊ ድረገጽ አማካኝነት ለረጅም ዓመታት በታማኝነት መረጃዎችን እያቀረበልን በርካታ መልካም ተግባሮችንም እየከወነበት ይገኛል። ታዲያ የጋዜጠኛ ጌጡ ተመስገን ታናሽ ወንድም በአሁኑ ሰዓት ሁለቱም ኩላሊቶቹ fail አድርገው ለረጅም ጊዜያት በሳምንት 3 ጊዜ የዲያሊሲስ ሕክምና እያደረገ ይገኛል። ለብዙዎች የደረሰው መልካሙ ጌጡ እስካሁን ድረስም ጉዳዩን በግልና በቤተሰብ ደረጃ በመያዝ ድጋፍ ያልጠየቀ ሲሆን በገጹ አማካኝነት በሚገኝ መጠነኛ የማስታወቂያ ገቢ አማካኝነት የወንድሙን ከፍተኛ የሕክምናውን ወጪ ለመሸፈን ጥረት እያደረገም ይገኛል ተብሏል። በሌላኛው መረጃችን ተወዳጁ ተዋናይ አማኑኤል ሀብታሙን ጨምሮ ብዛታቸው 20 እንደሆኑ በፖሊስ ለፍርድ ቤት የቀረበ ማመልከቻ ላይ የተጠቀሱት ተጠርጣሪዎች በትላንትናው ዕለት በድጋሚ ፍርድ ቤት ቀርበዋል። ተዋናይ አማኑኤል ሀብታሙ እብደት በህብረት የተሰኘውን ባለ አንድ ሰው ተውኔት እስራኤል ሀገር ለማሳየት በመጓዝ ላይ ሳለ አዲስ አበባ ከሚገኘው አየር ማረፊያ በፖሊስ አባላት ከሚያዝያ 15 ቀን 2016 ዓ.ም ተይዞ መታሰሩ ይታወሳል። የእብደት በህብረት ቲያትር አዘጋጅ የሆነው አንጋፋው ከያኒ ዳግማዊ ፈይሳ ከቀናት በኋላ ተይዞ መታሰሩ በተመሳሳይ መልኩ አይዘነጋም። አማኑኤል ከታሰረ ከ42 ቀናት በኋላ ግንቦት 28 ቀን 2016 ዓ.ም ከያኒ ዳግማዊ ፈይሳን ጨምሮ ሌሎች 20 ግለሰቦችን ፖሊስ ፍርድ ቤት አቅርቦት የነበረ ሲሆን ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ ጊዜ ቀጠሮ በመፍቀድ ለሰኔ 11 ቀን ተለዋጭ ቀጠሮ መስጠቱ ይታወሳል። ታዲያ በትላንትናው ዕለት ሰኔ 11 ቀን 2016 ዓ.ም በዋለው ችሎት ፖሊስ በድጋሚ ተጨማሪ የ14 ቀናት የምርመራ ጊዜ እንዲፈቀድለት የጠየቀ ሲሆን የተከሳሽ ጠበቆች የተጨማሪ ምርመራ ጊዜ ጥያቄውን ውድቅ እንዲደረግ ሰፊ ክርክር አድርገዋል። ተዋናይ አማኑኤል ሀብታሙን ጨምሮ ለሌሎቹም ጠበቃ ሆነው ከቀረቡት ጠበቆች መሃል አንዱ የሆኑት ጠበቃ አያሌው እንደገለጹ ከሆነ ከዚህ ቀደም ፍርድ ቤቱ ፖሊስ ተከሳሾችን በተናጠል ዘርዝሮ እንዲያቀርብ ያዘዘውን ትዕዛዝ ተግባራዊ አለማድረጉን በክርክሩ ላይ በማንሳት በቀጠሮ ማራዘሚያ ጥያቄው ላይ በተቀመጠው ምክንያት መሰረት በማህበራዊ ሚዲያ ሐሰተኛ መረጃ በማሰራጨት ተብሎ የተጠቀሰው ወንጀል ማህበራዊ ሚዲያ አደባባይ ላይ ያለምንም የተለየ ጊዜ የሚያስጠይቅ ጉዳይ አለመሆኑን አንስተው ተከራክረዋል። ሰፊ ክርክር ከተደረገ በኋላ ጠበቆች ባነሱት የመከራከሪያ ሀሳብ መሰረት የተከሳሾች የምርመራ መዝገብ ለፍርድ ቤቱ ቀርቦ ፍርድ ቤቱ አቤቱታና ዝርዝር ማስረጃዎች በመመልከት የዋስትና መብት ፈቃድን ወይም የጊዜ ቀጠሮ ፈቃድ ላይ ተገቢውን ትዕዛዝ ለመስጠት የፊታችን ሐሙስ ሰኔ 13 ቀን 2016 ዓ.ም ጠዋት 4 ሰዓት ላይ ተለዋጭ ቀጠሮ ሰጥቷል። ወደ ሌላኛው መረጃችን ስናመራም ከ3 ወር በላይ ታግታ አድራሻዋ ጠፍቶ ዛሬ በግፍ መገደሏ የተረጋገጠው ተማሪ ማህሌት ተክላይ አጋቾቿ ገድለው እንደቀበሯት ማመናቸውን ፖሊስ አስታወቅም። የትግራይ ማዕከላዊ ዞን ፖሊስ የወንጀል ምርመራ ኃላፊ ኮማንደር ጸጋይ አስፋ ዛሬ ለ104.4 የመቀሌ ኤፍኤም በስልክ በሰጡት ቃል በእገታውና ግድያው የተጠረጠሩ መያዛቸውን ገልጸዋል። ግለሰቦቹም ለፖሊስ በሰጡት ቃል ተማሪ ማህሌትን ገድለው በአድዋ የፓን አፍሪካ ዩኒቨርሲቲ ሊገነባበት የመሰረተ ድንጋይ የተጣለበት ቦታ መቅበራቸውን ቦታው ድረስ በመምራት አሳይተዋል፣ አምነዋልም ብለዋል። ተጠርጣሪዎቹ ማህሌትን እንዴት እንዳገቷት፣ አግተው ወዴት እንደወሰዷት፣ እንዴት ገድለው እንደቀበሯትና አስክሬኗ የተቀበረበት ቦታ ጭምር በዝርዝር ለፖሊስ ማሳየታቸውን ኮማንደሩ በሰጡት መረጃ አረጋግጠዋል። የተማሪ ማህሌት ተክላይ አስክሬን ከተቀበረበት ጉድጓድ የማውጣት ስነስርዓት በመከናወን ላይ መሆኑን የገለጹት ኮማንደር ጸጋይ ወደ ሆስፒታል ተወስዶ ተጨማሪ ምርመራ ይደረግበታልም ብለዋል። መጋቢት 10 ቀን 2016 ዓ.ም በአድዋ ከተማ አዲ ማህላህ ከሚባል ስፍራ ነው ታግታ የተሰወረችው። ተማሪ ማህሌት ተክላይ መጋቢት 10 ቀን 2016 ዓ.ም በአድዋ ከተማ አዲ ማህላህ ከሚባል ስፍራ ነው ታግታ የተሰወረችው። የታገተችው ቋንቋ ወደምትማርበት ትምህርት ቤት ስትሄድ ነው የተባለ ሲሆን የታገተችውም ባጃጅ ይዘው በመጡ ሰዎችም ነበር። ማህሌት ተክላይ ታግታ ከተወሰደች በኋላ አጋቾች ለማስለቀቂያ 3 ሚሊዮን ብር እንደጠየቁ ወላጅ አባቷ ለመረጃ ምንጫችን ተናግረው ነበር። የአድዋ ከተማ ፖሊስም ከሳምንታት በኋላ ከጉዳዩ ጋር በተያያዘ በቁጥጥር ስር የዋሉ ተጠርጣሪዎች እንዳሉ ገልጾም ነበር። ታዲያ የመረጃ ምንጫችን አድዋ ድረስ ተጉዞ የማህሌት ወላጅ አባት ተክላይ ግርማይን አነጋግሮ በነበረበት ወቅት ቤተሰቦች ምን ያህል የከፋ ሐዘንና ጭንቀት ላይ እንደወደቁ መመልከትም ችሎ ነበር። አባት ተክላይና መላ ቤተሰቡ ላለፉት ወራት እንቅልፍ የሚባል ነገር አላዩም። የወለደ ሰው የልጅ ፍቅር በወላጅ የሚያሳድረው ነገር ያውቀዋልና 3 ወር ያህል እንቅልፍ ሳያገኙ ነው የቆዩት። አቶ ተክላይ ግርማይና መላው ቤተሰቦች ከዛሬ ነገ የልጃቸውን በህይወት ቤት መምጣት ሲጠባበቁ ዛሬ ጠዋት ግን ልጃቸው በህይወት እንደሌለች መርዶ ተነግሯቸዋል። እኛም በሚዲያችን ስም ለቤተሰቦቿና ለወዳጅ ዘመዶቿ ሁሉ መጽናናትን እንመኛለን። እጅግ ልብ ሰባሪ የሀዘን ዜና ተሰምቷል። ኢትዮጵያዊው ተገድሎና አስክሬኑ ተቃጥሎ ተገኘ። በደቡብ አፍሪካ ኢትዮጵያዊው በአሰቃቂ ሁኔታ ተገድሎ አስክሬኑ ከተሽከርካሪው ጋር ተቃጥሎ መገኘቱን የሟች ጓደኞችና ቤተሰቦች ገለጹ። የ35 ዓመቱ ኢትዮጵያዊው መሳፍንት ኢያሱ ባለፈው ቅዳሜ ተገድሎ የተገኘው ረስተንበርግ ከተማ ውስጥ ነው። በዕለቱ በአንድ ምግብ ቤት ውስጥ ከሚያውቃቸው ሰዎች ጋር ምግብ በመመገብ ላይ እንደነበር የጠቀሱት የሟች ጓደኞች በመሃል የስልክ ጥሪ ተቀብሎ መጣ ብሎ በመውጣት በዛው ሳይመለስ ቀርቷል ብለዋል። በነጋታው ግን ተገድሎ ከነተሽከርካሪው መቃጠሉን ከፖሊስ እንደሰሙም ገልጸዋል። አስክሬኑ ሙሉ በሙሉ በመቃጠሉ ማንነቱን ለመለየት አስቸጋሪ ነበር። ይሁን እንጂ ከቃጠሎው በተረፈው የተሽከርካሪው ሰሌዳ አማካኝነት ሊታወቅ ተችሏል ብለዋል። መሳፍንት ወደ ደቡብ አፍሪካ ከገባበት ከ2010 ዓ.ም ጀምሮ በግል ስራ በመተዳደር ቤተሰቦቹን ሲረዳ መቆየቱን የተናገሩት የሟች የቅርብ ዘመድ አሳምነው አብርሃም ግድያው በአጋጣሚ ነው የሚል እምነት የለንም። ምናልባት ከዚህ በፊት በሚያውቁት ሰዎች ታስቦበት የተፈጸመ ይመስላል። ይህንን ያደረጉ ሰዎች ለፍትህ እንዲቀርቡ እንፈልጋለንም በማለትም ተናግረዋል። እኛም በሚዲያችን ስም ለሟች ቤተሰብና ወዳጅ ዘመዶቹ መጽናናትን እንመኛለን። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።